Content create ማድረግ አድካሚ ነገር ነው። እንደዛ የለፋችሁበትን ነገር ሰው ካልተመለከተ ወይም እንዲያዩት የምትፈልጓቸው ሰዎች ካላዩት ኪሳራ ነው የሚሆነው። So content create የምታደርጉ ከሆነ እንዴት ነው quality content create የማደርገው፣ እንዴት ነው quality መሆኑ የማውቀው የሚለውን ዛሬ እንመለከታለን። ይሄ አሁን share የማደርጋችሁ ስትራቴጂ አመት በማይሞላ ጊዜ ውስጥ ቻናሌን ከ200,000 ሰው በላይ join እንዲያደርገው ያስቻለ ስትራቴጂ ነው የሚሆነው። So እንጀምር። ካላወቃችሁ ዮናስ እባላለሁኝ። ዩቲዩብ ላይ ቁም ነገር ለማየት የምትመጡ ሰዎች ከሆናችሁ subscribe በማድረግ family ሁኑ። So መጀመሪያ content create ማድረግ ስጀምር ሀሳቤ የነበረው በቃ የማውቀውን ነገር ከሰዎች ጋር communicate ማድረግ እፈልጋለሁኝ ነው። ከዛ ግን more ስለማውቃቸው ነገሮች፣ ስለማነባቸው መጽሐፎች፣ አንዳንድ motivational concept ኦች ማውራት ስጀምር ከሰው ጋር ያለኝ attachment እየተራራቀ መጣ። ከዛ በኋላ real attachment ለማግኘት ስል ያልሞከርኩት አይነት content type የለም። ከበፊት ጀምሮ follow የምታደርጉ ሰዎች ታውቃላችሁ። አንዳንድ የ hero ዎችን journey እያነሳሁኝ አወራ ነበረ። መጽሐፎች review አረጋለሁ፣ አንዳንድ concept ኦችን አወራለሁ፣ የራሴን perspective ኦች share አረጋለሁ። በዚህ ሁሉ መሀል ግን የምፈልገው የትኛው ጋር stick አድርጌ ልቆይ የሚለውን figure out ማድረግ ነበር። ከዛ በኋላ የሰራልኝ content ሆኖ ያገኘሁት በእኔ case የማውቀውን ያለፍኩበትን ነገር share ማድረግ ስጀምር ነው። ያ ማለት ዩኒቨርሲቲ አትግቡ፣ ዩኒቨርሲቲ ሆኜ ይሄን ይሄን ነገር አጥቻለሁኝ፣ 12ኛ ክፍል ከሆናችሁ ለማለፍ ይሄን አድርጉ፣ ከወደቃችሁ ይሄን አድርጉ። So እነዛ content ኦች actually ያለፍኩበትን journey የሚያሳዩ ስለነበሩ ሰዎች ከፍተኛ የሆነ attachment ከኔ ጋር build እንዲያደርጉ አስችሏቸዋል። የዛኔ ነው የ content ኤን real የሚባለውን output ማየት የጀመርኩት። አብዛኞቻችሁ quality content ሲባል በሚያገኘው like፣ በሚያገኘው comment ነው measure የሚደረግ ይመስላችሁ፣ ግን አይደለም። So quality content የምንለው በአጠቃላይ measure የምናደርግበት ሁለት አይነት aspect ኦች ናቸው ያሉን። የመጀመሪያው relevance ነው፣ ወይም የሚያዳምጠው ሰው ከሱ ህይወት ጋር አብሮ መሄድ ይችላል ወይ የሚለው ነው። ሁለተኛው ደግሞ ግብን ማሳካት መቻል ወይም hitting your goal። Content create ስታደርጉ ለምንድን ነው፣ አላማችሁ ምንድን ነው የሚለውን ያን ጎል ያሳካል ወይ ነው። So relevance ላይ ስንመጣ የመጀመሪያው ስራ ያንን content እንዲያዩት የሚፈልጉት እነማን ናቸው ነው። 12ኛ ክፍል የሆኑ ሰዎች ቪዲዮ እንዲመለከቱት content create እያደረኩኝ የሚያዩት ሰዎች ግን ሌላ ከሆኑ ያ content የፈለገ like እና share ቢያገኝ content ኡ ግን relevant ነው ማለት አይቻልም። እየሰራሁ ያለሁት business owner ኦች እንዲመለከቱት ከሆነ ያንን ግን content የሚመለከቱት ተማሪዎች ከሆኑ ለእኔ ምንም ጥቅም የለውም የፈለገ like እንኳን ቢያገኝ። So የመጀመሪያው ጥያቄ relevance ነው። Relevance ኡን ለማወቅ መጀመሪያ identify ማድረግ ያለብኝ ምንድን ነው? Audience ኤ ማን ነው ነው። So audience ኤን identify ሳደርግ የመጀመሪያው create ማድረግ ያለብኝ ነገር እያንዳንዱን audience በአይምሮዬ ነው picture የማደርገው። Demography ውን አየዋለሁ፣ እድሜውን አየዋለሁ፣ ጾታውን አየዋለሁ፣ የትምህርት status ኡን እመለከታለሁ፣ የት አካባቢ እንደሚኖር like picture አደርገዋለሁ። So content ስሰራ ከዛ ሰውዬ ጋር communicate እያደረግኩ ነው የሚሆነው። ዩኒቨርሲቲ ላይ ጓደኛ make ለማድረግ እነዚህን ስትራቴጂ ተጠቀሙ የሚል ቪዲዮ ስሰራ የማወራው ታናሽ ወንድሜ ዩኒቨርሲቲ ሊገባ ሲል እሱን picture እያደረግኩ ነው። ከዛ like fresh ላይ የነበረኝ experience ምናምን share ሳደርግ በቃ ለእሱ እንደምነግረው ነው። So ያ ሰው አይምሮዬ ውስጥ picture እያደረኩት ስለሆነ የማወራው audience ኤን ለይቼ ነው ከእሱ ጋር communicate የማደርገው። በዛ ምክንያት የማወራው ነገር ለእሱ relevant ይሆንለታል። ሌላኛው ደግሞ የ audience ኤን interest ኡን ማወቅ እፈልጋለሁኝ። Social media ላይ የኔ audience እነማን ነው የሚመለከተው? ምን አይነት content ነው consume ሲያደርግ የሚውለው? Right። ለምሳሌ አንድ በጣም viral የወጣ content ሊሆን ይችላል፣ vlog or something፣ እኔ ጋር ሲደርስ ያ content ምንም ላያስቀኝ or ላያዝናናኝ፣ ምንም interest ም ላይሆን ይችላል። Even የፈጠነ ላልፈው ሁላ እችላለሁኝ። ያ ማለት ያ content የኔ interest አይደለም። እኔ consume የማደርጋቸው content ኦች እንደዛ አይነት አይደሉም። ስለዚህ እነዛ ሰዎች identify የማደርጋቸው directly የሚመለከቱት content ምንድን ነው? ያንን content እኔ መስራት የማልችል ከሆነ interest ኣቸውን መዘወር፣ እንዲህ መቀየር ሊኖርብኝ ነው። ያ ደግሞ it's almost impossible። Entertainment የሚያዩ ሰዎች most probably የሚያዩት entertainment ነው። Educational ነገር የሚያዩ ሰዎች most probably የሚያዩት educational ነገር ነው። ስለዚህ የማስተላልፈውን መልእክቴን educational content የሚመለከቱ ሰዎች እንዲያዩት የምፈልግ ከሆነ በ education መልክ፣ entertainment የሚያዩ ሰዎች እንዲያዩት የምፈልግ ደግሞ ከሆነ በ entertainment መልክ ማቅረብ ይኖርብኛል ማለት ነው። ሌላኛው ደግሞ audience ኤ የት ነው hangout እያደረገ ያለው የሚለውን interest ኡን identify ማድረግ ነው። ሶስተኛው point የሚሆነው USP እንለዋለን በ business፣ unique selling point እንደማለት ነው። So እንደኔ content create የሚያደርጉ ሰዎች አሉ፣ ብዙ የሚመክሩ ሰዎች፣ ብዙ experience ኣቸውን share የሚያደርጉ ሰዎች አሉ። ግን የኔ ምን ይለየዋል የሚለውን define ማድረግ ያስፈልጋል። ለምሳሌ እኔ ዩኒቨርሲቲ ተማሪ እያለሁ content create ሳደርግ የኔ USP የነበረው ምንድነው? እኔ የምሰራው educational content በሙሉ ያለፍኩበትን journey ነው share የማደርገው። So የኔ unique selling point ያ ነው። Most perfect የሆነ advice ላይሆን ይችላል፣ ግን it's real፣ እኔ ያለፍኩበት ነገር ነው። Right? So ዩኒቨርሲቲ ገብቼ የመጀመሪያ ዓመት ካፌ ሁኑ እያልኩኝ ብመክር ሌላ ሰው no፣ ሙሉ ዓመቱን ካፌ መሆን አለባችሁ ሊል ይችላል። ግን እኔ experience ያደረግኩት የመጀመሪያ ዓመት እንደዛ ሆነ፣ ከዛ ስቀየር እንደዚህ አይነት ነገር አገኘሁ ነው። ለምሳሌ የጥናት ስትራቴጂ ብዬ የሆነ የሰራሁት ቪዲዮ አለ። በ2 ቀን እንዴት ነው ለ final የምትዘጋጁት የሚል። ብዙ ሰው ሲመለከተው አሁን ሊበሳጭ ይችላል። Right? ለዩኒቨርሲቲ ተማሪ ሆነህ እንዴት በ2 ቀን ሊል ይችላል። ግን it's actually real።
እንደውም 2 ቀን አድርጌ አርዝም የሆነው እኔ አንዳንዴ በአንድ ቀን ነው የምዘጋጀው። So የኔ unique selling point ምንድን ነው የሚለውን identify ማድረግ ነው። So እነዚህም በደንብ ካወቃችሁ የምትሰሩት content ከ audience ኣችሁ ጋር relevant መሆን ይችላል ወይም relate ሊያደርጉ ይችላሉ። አይተውተው ይሄ ነገር ለእኔ ነው የሚል ስሜት እንዲሰማቸው ማድረግ ይቻላል። So ሁለተኛው አንድ content content የሚያስብለው መጀመሪያ የተነሳችሁበትን ዓላማ ማሳካት መቻሉ ነው። So content create የምታደርጉበት ዓላማ ለምሳሌ የምታውቁትን ነገር share ለማድረግ ሊሆን ይችላል። Audience ኣችሁን entertain ለማድረግ entertainment ሊሆን ይችላል። ወይም ደግሞ ህይወታችሁን document ለማድረግ፣ ለምሳሌ vlog የሚሰራ ሰው በቃ ቀኑን በቆንጆ ሁኔታ document ማድረግ ሊሆን ይችላል የሚፈልገው። ያ content ሰውን አዝናና አላዝናና የእሱ እንደ quality measure የሚያደርግበት ነገር አይሆንም። Quality የሚሆነው በስነስርዓት document አድርጌያለሁ ወይ ነው። Entertainment ም ላይ ደግሞ የቻልኩትን ያህል creative ሁኜ ሰዎችን ማዝናናት ችያለሁኝ ነው። Let's say በተመሳሳይ ደግሞ creative ስራዎችን ከሆነ አንድ ሰው share እያደረገ ያለው፣ የመጀመሪያ craft ኡ መሆን መቻል ያለበት ያንን creative ስራዬን በደንብ በ quality develop አድርጌዋለሁኝ ነው። ከዛ በኋላ ነው ቀጣዩ ጥያቄ ሲቀረጽ ወይም ቪዲዮም ሆኖ ሲወጣ በምን መልኩ ወጣ የሚለው ቀጣዩ እሱ ጥያቄ ይሆናል። So አላማው ለምሳሌ እየሰሩ ያለሁት ወደ ሆነ አንድ direction lead ኦችን generate ለማድረግ ሊሆን ይችላል። Let's say ስለ social media marketing እያወራሁኝ ከሆነ የምፈልገው ከዛ content መጨረሻ ላይ interest ኣቸው የሆኑ ሰዎች ወይም ደግሞ problem ኣቸው እንደሆነ ያወቁ business owner ኦች ደውለው ad እንዲያሰሩ ሊሆን ይችላል። ያ ቪዲዮ normally ቻናሌ ላይ 30 ሺህ view የማገኝ ከሆነና ያ ቪዲዮ 10 ሺህ view ካገኘ፣ ግን convert ያደረገው ከዚህ መካከል 30% ኡ ከሆነ፣ የዚህኛው ግን conversion rate ኡ 5% ከሆነ፣ ከዚህኛው የማገኘው 3000 lead አለ፣ ከዚህኛው ግን የማገኘው 1500 ብቻ ነው የሚሆነው። So ለእኔ እጥፍ የማገኘው 10,000 ሰው ካየው ነው ማለት ነው፣ right? ስለዚህ ያንን content quality አይደለም ልል አልችልም፣ ምክንያቱም ጎሌን ያሳካሁት even ትንሽ view ባለው ቪዲዮ ስለሆነ። ለዛ ነው አንዳንድ ያስተውላችሁ ከሆነ አላማቸው especially ደግሞ ቢዝነሳቸውን ማስተዋወቅ የሆኑ ሰዎች content ላይ የፈለገ view እንኳን ባያገኝ ግን በደንብ ቢዝነሳቸውን ማሳደግ ይችላሉ። አንዳንድ creator ኦች ደግሞ አሉ በተቃራኒ፣ በጣም ብዙ engagement አለው፣ ብዙ ሰው ያየዋል፣ ብዙ ሰው interact ያደርግበታል content ኡ ላይ፣ ግን convert የሚያደርግ ሰው የለም ወደ ቢዝነሱ። ያ convert የማያደርግበት ምክንያት ምናልባት ታማኝነት ስለሌለ ወይም ደግሞ ሀሳቡን በደንብ clarify ስላላደረገው ሊሆን ይችላል content ኡ ላይ። እሱን አሁን ቀጣይ የምንመለከተው ይሆናል፣ እንዴት ነው quality ውን develop የምናደርገው የሚለው። ግን አላማው lead generate ማድረግ ከሆነ፣ convert ማድረግ ከሆነ፣ ያ content በእይታ ወይም ደግሞ ባገኘው engagement ብዛት quality measure ሊደረግ አይገባም። Quality content ይሄ ነው ካልን ቀጣዩ የምናነሳው ጥያቄ የሚሆነው እንዴት ነው ይሄንን quality content create የምናደርገው ነው። How to create quality content, right? የመጀመሪያው quality content create የምናደርግበት tool ወይም ስትራቴጂ የሚሆነው authenticity ወይም ራስን ሆኖ መገኘት። Social media ላይ ማሸነፍ የምትፈልጉ ከሆነ፣ ሰዎች እንዲያምኗችሁ የምትፈልጉ ከሆነ፣ ሰዎችን ወደሆነ direction lead ማድረግ የምትፈልጉ ከሆነ በተቻለ መጠን be as authentic as possible። በቃ ራሳችሁን ሆናችሁ መገኘትን የመሰለ ነገር የለም። ከላይ unique selling point ስለሚባል ነገር እያወራን ነበር አይደለ? አንድ ሰው content create ሲያደርግ ድምፁ ይቀየራል፣ ዜና የሚያነብ ይመስላል፣ የፊት expression ኑ ይቀየራል፣ everything ኡ weird እየሆነ ይመጣል፣ right? አጠገቡ የሆነ ሰው ሲመለከት ሲያየው ካሜራ ሲበራ natural የሆነ ነገሩ ይጠፋል። So stutter ስታደረጉ፣ ካሜራ ፊት awkward ስትሆኑ፣ ያ ያ ሁሉ ነገር እናንተን more authentic ነው የሚያደርጋችሁ። So ከ audience ኡ ጋር relate ማድረግ የምትፈልጉ ከሆነ፣ ቦንድ መፍጠር የምትፈልጉ ከሆነ፣ overly edited የሆነ ሁሉም ነገር craft የተደረገ በደንብ ቅጥልጥል ያለ ነገር ሳይሆን ራሳችሁን ማንነታችሁን ማሳየት የሚችል content አድርጉት። Authenticity ላይ ሌላው ላነሳላችሁ የምፈልገው ነገር የትኛውን field ላይ ብትሆኑ የምትሰሩት content entertainment የሚሆን፣ vlog የሚሆን፣ documentary የሚሆን፣ educational content የሚሆን፣ ዋናው የምትሰሩት content 70% ከሆነ 30% generic የሆኑ content ኦችን create ለማድረግ ሞክሩ። ያ ማለት ምንድን ነው? ለምሳሌ እኔ social media ላይ create የማደርገው content business ነው። እንዴት ነው ቢዝነስ የምናሳድገው? እንዴት ነው business create የምናደርገው ነው። 70% ኡ ያ ነው። አንዳንዴ ግን ስለ mindset ላወራ እችላለሁ፣ vlog ኦች ልሰራ እችላለሁ። እነዚህ content ኦች normally የሚያውቁ ሰዎች ወይም እኔን subscribe ያደረጉ ሰዎች ከኔ ጋር bond create እንዲያደርጉ ያስችላቸዋል። So የምትሰሩት content እናንተን አጥሮ እንዳያስቀምጣችሁ ከሆነ ጊዜ በኋላ personally መታወቅ ትፈልጋላችሁ ወይም personally እገሌ ማን ነው የሚለውን ነገር ለማሳየት ስለምትፈልጉ 70% የራሳችሁን content ይዛችሁ ቀጥሉ። 30% ኡ ግን እነዚህ generic የሆኑ topic ኦች ላይ focus ማድረግ ከቻላችሁ እና authenticity ን add ካደረጋችሁበት quality content አንዱ measure እሱ ነው። ሌላኛው quality content create የምታደርጉት research በማድረግ ነው። የትኛውም topic ላይ ዜና የምታቀርቡ ይሁን ሰዎችን educate እያደረጋችሁ ከሆነ more actually education እና business content ኦች ላይ more ይሄኛው ይሄዳል። ግን በተቻለ መጠን የምታወሩት ነገር depth ያለው፣ research የተደረገ፣ edit የተደረገ፣ ምንም ስህተት የማይገኝበት አይነት content ሆኖ ቢወጣ በጣም የተሻለ ነው። ምክንያቱም ለሰዎች value add እስካላደረግን ድረስ social media ላይ following develop ልናደርግ አንችልም። ያንን following ደግሞ ወደ business convert ልናደርገው አንችልም። ለሰዎች ደግሞ more value add የምናደርገው የምናወራውን ነገር ወስደው apply ማድረግ ሲችሉና ህይወታቸው ላይ የሆነ ለውጥ ሲያመጡበት ነው። ለውጥ የማያመጡበት content ከሆነ አይተውት አንድ ጊዜ ሊሸወዱ ይችላሉ። በሁለተኛው ግን ወደኛ ተመልሰው ሊመጡ አይችልም። So እያንዳንዱ content ከማድረጋችሁ በፊት በተቻለ መጠን do as much research as possible። እኔን ቪዲዮ ከማውራቴ በፊት አሁን የማወራላችሁ topic content creation program ላይ ያለና በደንብ ጥናት ያደረግኩበት ነገር ነው። So የማወራው ነገር በሙሉ somebody ይችን ነገር catch አድርጎ ወደ ራሱ content convert ካደረገው real የሆነ ለውጥ ሊያመጣበት የሚችለው ነው። ሶስተኛ search engine optimization ወይም SEO friendly የሆነ content መስራት። ይሄኛው specially business እና education content ለምትሰሩ ሰዎች content ኣችሁ search ተደርጎ የሚገኝ content መሆን መቻል አለበት። ለምሳሌ ይሄ content title ኡን ብትመለከቱት ወይም ደግሞ how to create quality content ብላችሁ search ብታደርጉ ልታገኙ ትችላላችሁ። ምክንያቱም create ያደረግነው search ተደርጎ እንዲገኝ ተደርጎ ስለሆነ ነው። አብዛኞቹ ቪዲዮዎቼ የሚወጡት በዚህ መንገድ ነው የሚሆነው። So የሆነ ሰው ጥያቄ ተፈጥሮበት ያን ጥያቄውን መልስ ሲፈልግ የኔ ቪዲዮ መልስ ነው እንዲመጣለት በማድረግ ነው። ይህን ምን ላይ ታደርጉታላችሁ? Title ኦች ላይ፣ የምንጠቀሟቸው tag ኦች ላይ ሊሆን ይችላል። እነዚህን keyword ኦች ወይም በተደጋጋሚ search የሚደረጉ ቃላትን በመጠቀም content ኡ search ተደርጎ እንዲገኝ ማድረግ ይቻላል። ይህን technique search engine optimization እንለዋለን። አራተኛ visually appeal የሚያደርግ content። አሁን የአብዛኞቻችሁ ጥያቄ እዚህ ጋር ሊሆን ይችላል። Okay፣ ይህ ሁሉ ነገር ተከትየዋለሁኝ፣ ግን እንዴት ነው ካሜራ የለኝም ሊሆን ይችላል ጥያቄው። So ይሄ ሁሉ መንገድ ከመጣችሁ quality፣ light፣ ካሜራ የሚባሉት ነገሮች ከሁሉም ያነሰ value የሰጠኋቸው በዛ ምክንያት ነው። ሰዎች ከኛ ይልቅ ከ message ኣችን ጋር ነው relate የሚያደርጉት። በጣም ብዙ content ኦች እንመለከታለን፣ right? በትላልቅ ካሜራዎች develop የተደረጉ ግን ሰው ትንሽ ነው interact የሚያደርገው። በስልካቸው create የሚያደርጉ ሰዎች በሚሊየን view ያገኛሉ፣ በመቶ ሺዎች የሚቆጠር interaction ያገኛሉ። So actually ስታስቡት it's not actually about ይሄ የምጠቀሙት visual tool ኦች ምናምን አይደለም። እነሱ ነገሮች አይኖሩ ማለት አይደለም። ግን content create ስናደርግ፣ I mean, shoot፣ ታውቁታላችሁ እንዴት እንደጀመርኩኝ። Coffee table ላይ መጽሐፍ ደርድሬ PC፣ ከ PC ው ላይ ስልኬን አስደግፌ ነው እኔ content create ማድረግ የጀመርኩት። ሌሎች ትላልቅ creator ኦችን ቢሆን የመጀመሪያ tool ኦቻቸውን ብትሰሙ ትስቃላችሁ። ግን that's how you start። በዛ ነው የምትጀምሩት። ደግነቱ ማንም ሰው አያየውም፣ ስለዚህ ችግር የለውም። Content ኣችሁ እያደገ በመጣ ቁጥር፣ እዚህ ጋር ያወራናቸው ነገሮች፣ craft ኦቻችሁ ላይ more ጥሩ በሆናችሁ ቁጥር፣ ካሜራ ላይ comfortable ስትሆኑ፣ authentic ስትሆኑ፣ research ስትጨምሩበት ቪዲዮ ላይ የ content ኡ quality በራሱ እያደገ ሲመጣ የዛኔ visually add ስታደርጉበት ነው more impact የሚያመጣው። ስለዚህ ካሜራ የለኝም፣ professional light የለኝም ብሎ መጨነቅ እዚህ ጋር relevant አይደለም። በተቻላችሁ መጠን ግን ባላችሁ ነገር quality የሆነ outcome ለማምጣት መሞከር። ለምሳሌ create ስታደርጉ window light መጠቀም፣ በደንብ ብርሃን ያለበት ነገር እንዲሆን፣ ጫጫታ የሌለበት ነገር። ከዛ ደግሞ ቪዲዮ edit ሲደረግ አንዳንድ visual element ኦችን አስገቡበት። ለምሳሌ ይህን content ስትመለከቱት ከፊት ለፊትም ታያላችሁ፣ ከላይም ታያላችሁ፣ right? So በደንብ attention ኣችሁ እንዲሰረጎ ነው develop የሚደረገው። So ይሄኛው ሌሎች ቦታዎች ላይ attention እንደምትሰጡት ሁሉ ይህንም የሚወጣው ቪዲዮ እንዴት ነው የሰዎችን attention ሊይዝ የሚችለው፣ visually ምን አይነት ነገሮችን add ላደርግበት እችላለሁ ብላችሁ ተጨንቃችሁ ከሰራችሁት አንዱ የ quality metrics ሊሆን ይችላል። ለዚህ እኔ recommend የማደርገው በተቻለ መጠን የቪዲዮ editing ኡን part as soon as possible outsource አድርጉት። እናንተ edit እያደረጋችሁ፣ እናንተ content ኡን እየሰራችሁ ረጅም ጊዜ መሄድ አይቻልም። So የኔ recommendation በተቻለ መጠን በጣም ብዙ editor ኦች አሉ አሁን market ኡ ላይ። So ለእነሱ ትንሽ ብር ከፍላችሁ ቪዲዮን edit እንዲያደርጉላችሁ ማድረግ ትችላላችሁ። እናንተ ዋናው መልእክቱ ላይ focus ታደርጋላችሁ። Finally ይሄ content ከወጣ በኋላ እንዴት ነው measure የማደርገው? How to measure፣ quality ይሁን አይሁን እንዴት ነው measure የማደርገው ነው ጥያቄው፣ right? So የመጀመሪያው ሁሉም ሰው easily guess ሊያደርገው የሚችለው ነገር በምንድን ነው? Engagement። Engagement ሲባል ከ view በላይ like ያደረጉ ሰዎች፣ ከ like ኡ በላይ ደግሞ comment ያደረጉ ሰዎች ስለ ቪዲዮ honest የሆነ opinion አላቸው። So ከየትኛው metrics ኦች እኛ ለምሳሌ ከምናያቸው መካከል comment ነው። Comment ላይ ሰዎች ስለዛ ነገር ምን እያወሩ ነው ወይም ምን አይነት emotion trigger ማድረግ ችሏል ነው ያ ቪዲዮ። Emotion trigger ካላደረገ comment እንዲያደርጉ force አያደርጋቸውም፣ እያዩ ሊወጡ ይችላሉ። So መጀመሪያ comment ን ማየት፣ ከዛ በኋላ ምን ያህል ሰው like አድርጎታል፣ ከዛ ምን ያህል ሰው አይቶታል የሚለው እንደ engagement metrics ሊወሰድ ይችላል። Basic ስለሆነ ነው የማልፈው። ቀጣዩ የሚሆነው conversion። ይሄኛው ደግሞ specially business ላላችሁ ሰዎች ወይም የሆነ product ለመሸጥ ስትሉ ቪዲዮ የምትሰሩ ሰዎች ቪዲዮን ከተመለከተው ሰው ምን ያህሉ convert አድርጓል በ percent የሚለውን ነው measure የምታደርጉት። Exact ቁጥሩን ማግኘት ሊከብድ ይችላል፣ ግን usually አንድ product launch ስናደርግ ወይም የሆነ ነገር ስናስተዋወቅ ለቪዲዮ በ48 ሰዓት minimum ነው የምንሰጠው። በ48 ሰዓት ውስጥ ምን ያህል convert አደረገ፣ ከዛ በኋላ 7 days ምን ያህል convert አደረገ፣ ከዛ 14 days፣ ከዛ 28 days፣ በእነዚህ ጊዜ ውስጥ ከዛ ቪዲዮ ምን ያህል lead አገኘን የሚለውን calculate ማድረግ ትችላላችሁ ማለት ነው። So በ48 ሰዓት ውስጥ ቪዲዮ convert ያደረገው ቁጥር ትንሽ ከሆነ ወደኋላ ትመለሱና adjust መደረግ ያለባቸው፣ ለምሳሌ ዩቲዩብ ከሆነ title ና thumbnail ኡን adjust ማድረግ፣ description ኑን adjust ማድረግ፣ call to action ኑን adjust ማድረግ፣ እነዚህ ስራዎች ይከተላሉ ማለት ነው። So የመጀመሪያው engagement ነው። ሁለተኛው ደግሞ Conversion። በእነዚህ በሁለቱ metrics ኦች content ኤ quality ነው ወይስ አይደለም የሚለውን measure ማድረግ ትችላላችሁ። So አንድ content quality የሚያስብለው ምንድን ነው? የመጀመሪያው relevance፣ ያ ማለት content ኡ ለእኔ የተሰራው ብሎ audience ኡ እንዲያስብ ማድረግ። ይህን ደግሞ የምታደርጉት audience ኣችሁን በደንብ identify በማድረግ፣ interest ኣቸውን በማወቅ እንዲሁም unique selling point ኣችሁን በማቅረብ ነው። ሌላኛው ደግሞ goal ኣችሁን፣ content create የምታደርጉበትን አላማ hit ካደረገ content ኡ quality ነው እንላለን። እንዴት ነው quality content create የምናደርገው? የመጀመሪያው as much as possible authentic መሆን፣ ራሳችሁን ሆኖ ካሜራ ፊት መገኘት፣ life ኣችሁን በስነ ስርዓት ማሳየት። የእናንተ ዋና content type ኣችሁ 70%፣ የቀረውን 30% ደግሞ generic የሆኑ content ኦችን መስራት። ከዛ በተጨማሪ ደግሞ research መስራት፣ በደንብ depth ያለው content ማዘጋጀት፣ SEO ለ search engine optimization ወይም search ተደርጎ ሊገኝ የሚችል አይነት title፣ tag እና hashtag መጠቀም። Finally ደግሞ visually appealing፣ editing ላይ መጨነቅ፣ ቀረጻው ላይ መጨነቅ። እንዴት ነው quality content መሆኑን measure የማደርገው ደግሞ ካላችሁኝ የመጀመሪያው engagement metrics ኦች አሉ። ያ ማለት ሰው ቪዲዮን ካየው በኋላ ምን አይነት comment ኦች ጻፈልን፣ ምን አይነት feedback ሰጠን የሚለው እናያለን። ከዛ ምን ያህሉ ሰው ካየው ውስጥ ደግሞ like ያደረገው፣ ከዛ ደግሞ ምን ያህል ሰው actually ቪዲዮን መርጦ ተመልክቶታል ወይም recommend ሲደረግለት ወድጀዋለሁ ብሎ ምን ያህሉ ሰው አይቶታል የሚለውን የመጀመሪያው metrics ይሆናል። ቀጣዩ metrics ደግሞ conversion ነው። Content ኡን create ያደረጋችሁት ሰዎች የሆነ action እንዲወስዱ ከሆነ፣ ያ ማለት እንዲደውሉ ሊሆን ይችላል፣ message እንዲልኩ ሊሆን ይችላል፣ ወይም ደግሞ product purchase እንዲያደርጉ ከሆነ በ48 ሰዓት፣ በ7 ቀን፣ በ14 ቀን እንዲሁም በ28 ቀን ውስጥ እነዛ ሰዎች ምን ያህል convert አድርገዋል ከዚህ ቪዲዮ የሚለውን conversion ኑን calculate በማድረግ ያ content quality ነው የሚለውን ማወቅ ትችላላችሁ ማለት ነው። So ይሄንን ካደረጋችሁ trust me ሰዎች የሚያዩት እንዲሁም ደግሞ ካዩም በኋላ action የሚወስዱበትን ቪዲዮ መስራት ትችላላችሁ። ስለ content creation in depth መማር የምትፈልጉ ከሆነ፣ especially ደግሞ እንዴት ነው create የሚደረገው፣ ከምንድነው የሚጀምረው የሚለውን ማወቅ ከፈለጋችሁ የአንድ ሰዓት ቪዲዮ የሰራሁት አለ፣ እዚህ ጋር አስቀምጥላችኋለሁ። እሱን ገብታችሁ check አድርጉት። ይሄ ቪዲዮ valuable ሆኖ ካገኛችሁት subscribe፣ family እንሁን። በቀጣይ ቪዲዮ እስክንገናኝ ድረስ ቻው።